ይህችን ልጅ እንታደጋት። አይምሮዋ ትንሽ የአይምሮ ችግር አጋጥሟታል። እዚያ ሰው ሀገር ነች። በባህር ነው የመጣችው እና አሁን ከኢጃዛ ቤት ማስወጥቷታል ተከራየችበት። አሁን በቃ የሆነ የሚያውቃት ሰው ነው ያነሳት እና ድረሱልን እያሉ ነው ቤተሰብ። እና ስሟ ሰአዳ ከማል ይባላል እና አባቷም ደካማ ነው። እናትም እህትም ወንድምም የላትም። ተባ
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው አጠር ያለ መረጃ ይዤ መጥቻለሁ። ይህንን ቪዲዮ መግቢያው ላይ ያያችሁትን ቪዲዮ like፣ share እያረጋችሁ ለወዳጅ ዘመዶቿ እንዲታደርሱልን እንላለን። ይህ ቪዲዮ እንግዲህ ትናንት ጀምሮ በማህበራዊ ሚዲያ እየተዘዋወረ የተገኘ መረጃ ነው። እህታችን እንግዲህ ስሟ ሰአዳ ከማል ይባላል። በባህር ወደ ሳውዲ አረቢያ ከገባ የቅርብ ጊዜ ነው ብለዋል። ያው እንግዲህ እንደምታዩት የአእምሮ ህመም አጋጥሟት አሁን ባለችበት ሁኔታ ላይ ትገኛለች። ካከራየዋም እንግዲህ አስወጥተዋታል ብለዋል። ሊላህ ብሎ ሰው አስጠግቷት ነው ያለችው ስላሉ ምናልባት የቅርብ ዘመድ ሰው ካለ፣ ያው በሰውኛ በእርግጥ እርስ በርሳችን እንረዳዳለን። አሁንም ሰው ያስጠጋት ሰው አላህ ኸይረ ጀዛውን ይክፈለው። የበለጠ ደግሞ ምናልባት የቅርብ ዘመድ የሚያውቃት ሰው የአገር ልጅ ካለ፣ እንግዲህ ስሟ ሰአዳ ከማል ነው የምትባለው። አካባቢዋ የት እንደሆነ አላሁ አለም የተገለጠ መረጃ የለም። ብቻ የምታውቋት እህቶች ወንድሞች ካላችሁ share እያረጋችሁ ቪዲዮውን ኢንሻአላህ እንዲደርስ አድርጉ። አላህ ይጠብቀን ከእንደዚህ አይነት ፈተና። ሀቂቃ የሰው ልጅ ያልፍልኛል ብሎ ስንት ባህር ስንት በረሃ አቋርጦ መጥቶ በዚህ ደረጃ መሆን ያማል። ቤተሰብም ልጃቸውን በዚህ ደረጃ ሲያዩ የሚሰማቸው ስሜት ቀላል አይደለም። ግን ምናልባት አላህ ሱብሃነሁ ወተዓላ ኢንሻአላህ አፊያዋን ይመልስላት ይሆናል። በምን ምክንያት እንደዚህ አእምሮዋ እንደተዛባ እሷ ናት እንግዲህ ፈጣሪና እሷ ናቸው የሚያውቁት። ምናልባትም ደግሞ በባህር ስትመጣ የሆነችው ነገር ሊኖር ይችላል፣ ወይ እዚህ የሆነችው ነገር ሊሆን ይችላል። ብቻ ያለ ምክንያት የሰው ልጅ የአእምሮ መቃወስ አይደርስበትም። ጭንቀት፣ የተለያየ ነገር ወይ ያሰበችው ነገር ብዙ ነገር አለ። በነገራችን ላይ አላህ ይጠብቀን። እኔ ወላሂ ሰሞኑን እየወጡ ያሉ በማህበራዊ ሚዲያ የምናያቸው ቪዲዮዎች እኔ በጣም የሚያሳዝን ላይ ነው የደረስነው። ዛሬ እኔ አንድ ቪዲዮ አይቻለሁኝ ክሎሮክስ የጠጣች እጅግ በጣም የሚያሳዝን፣ እህቶቻችን በየጠለቤቱ በራሳቸው ላይ እየፈረዱ። በነገራችን ላይ ነፍስን ማጥፋት እኮ ራሱ ኃጢአት ነው። አላህ የማይወደው ነገር ነውና እንደው ባካችሁ በተቻላችሁ አቅም ጥሩ ስሜት ውስጥ ላንሆን እንችላለን። ብዙ ነገር ሊያጋጥመን ይችላል፣ ግን ያልፋል፣ ያ ነገር ያልፋል። የሆነ ነገር በሚከሰት ሰዓት ራሳችንን መቆጣጠር መቻል አለብን። በእርግጥ ወላሂ ሰው ሀገር ላይ ጭንቀቱ በቃ ትንሽ ነገር የሆነ ነገር ሲፈጠር በምንጨነቅበት ሰዓት አእምሯችን የመቃወስ እንትኑ ቀላል ነው በጣም። እና እባካችሁ እህቶቼ ወንድሞቼ፣ በየቦታው የሚያለቅስ ሰው ነው ያለው። እኔ በቀን እንደው ማህበራዊ ሚዲያ ላይ ከገባሁ አራት፣ አምስት፣ ስድስት ቪዲዮ የሚያለቅስ ድረሱልኝ የሚል ቪዲዮ ነው የማየው። እኔ ብቻ ነኝ ወይንስ እንደው ሁላችሁም እንደኔ እንደዚህ አይነት ቪዲዮ ታያላችሁ? አላቅም። ብቻ የሚያሳዝን ቪዲዮ ነው ሁሌ የሚወጣውና አላህ እንግዲህ የተሻለውን ነገር ይምረጥልን። በባህር የሚመጣው፣ ሊቢያ የሚደበደበው፣ በደላላ በህገወጥ ደላላ የሚሄዱት በየቦታው በየአቅጣጫው በተለይ አረብ ሀገር ያሉ ስደተኞች ሁሌ የድረሱልኝ ጥሪ ነው እየሰማን ያለው ነውና አላህ እንደው ከእንደዚህ አይነት ሙሲባ ይጠብቀን። ሰርተን ለመለወጥ፣ ሰርተን ቤተሰቦቻችንን ለማገዝ ነው አገራችንን ለቀን ስደት የምንመጣው። ስደት ላይ መተን ደግሞ ያላሰብነው ሙሲባ ሲገጥመን እውነት እኛ ተይዘናል። ግን ቤተሰብ አሁን ይሄን ቪዲዮ ሲያይ ቤተሰብ፣ እህት፣ ወንድም፣ እናት፣ አባት ይሄን ቪዲዮ ሲያይ ልጃቸው በዚህ መልኩ እንደዚህ ሆና በሰው ሀገር በሚያዩበት ሰዓት እንዴት ነው የሚቋቋሙት? አላሁ አለም። ከባድ ነው። እንግዲህ አላህ አፊያዋን ይመልስላት፣ አፊያዋን ይመልስላት። በተቻላችሁ አቅም እንደው ያስጠጋችኋት ሰዎች አላህ መቼም ኸይር ጀዛችሁን ይከፍላችኋል። እንደው ቁርአን ብታስቀሩባት እንድትረጋጋ ኢንሻአላህ ሩቅያ ምናምን ብታስቀሩባት ትንሽ ትረጋጋና ወደ ራሷ ትመለስ ይሆናል። እኔ እንጃ ብቻ አላህ አፊያዋን ይመልስላት፣ አላህ ይጠብቀን ሁላችንም። እኛ ዛሬያችንን እንጂ ነጋችንን አናቅም። ዛሬ ምናልባት ጤናችን ተስተካክሎ ማውራት ስለቻልን ብዙ ነገር ልንል እንችላለን። ነገ ግን ፈራሽ ጅስም ነው የያዝነው። ነገ ምን ላይ እንደምንወርቅ አናቅም። አላህ ይጠብቀን። እንደዚህ አይነት እህቶች ደግሞ በየቦታው እንደዚህ ሆነው ስናያቸው በተቻለን አቅም የምንችል ወንድሞች፣ በተለይ ምሻወር የምትሰሩ እህቶችም ቤት እንደዚህ ተመላላሽ የምትሰሩ፣ መውጣት መግባት የምትችሉ እህቶች በተቻላችሁ አቅም፣ በተቻለን አቅም በቃ መልካም መስራት ቀላል ነገር ነው ብዬ አላስብም። እኔ እንጃ ብዙ የሚያነሳቸው እኮ በየሸሪያው እንደዚህ መንገድ ላይ ምናምን ወርቀው ራሱ የምናያቸው አሉ። እነዛን እያነሳን እንኳ በየቤታችን እያስጠጋን ወይ ሐኪም ቤት እያስገባናቸው የሆነ እንደው የቻልነውን ያክል መልካም ነገር እናድርግላቸው። አሁን ይቺ እህት እንግዲህ መረጃው እንደወጣ እንደዚህ አይነት ሁኔታ ውስጥ ስትገባ ያከራያት ሰውዬ አውጥቷታል ነው የተባለው። ላኪን ሌላ ሰው ሊላህ ብሎ አስጠግቷት ነው ያለችው በአሁኑ ሰዓትና አንዳንዴ እኔ እንደ ሰውኛ ማለት ነው በደህና ጊዜ ሰው ፈልገን ህመም ላይ ሲሆኑ ወይ ሰርተው የቤት ኪራይ መክፈል ስላልቻሉ ብቻ ከቤት አውጥቶ መጣል እኔ እንደው የአንድ ህሊና ያለው ሰው ተግባር ነው ብዬ አላስብም። እኔ በእርግጥ በማንም እየፈረድኩኝ አይደለም። እንደዚህ አይነት ነገር ግን ካለ
ይህችን ልጅ እንታደጋት። አይምሮዋ ትንሽ የአይምሮ ችግር አጋጥሟታል። እዚያ ሰው ሀገር ነች። በባህር ነው የመጣችው እና አሁን ከኢጃዛ ቤት ማስወጥቷታል ተከራየችበት። አሁን በቃ የሆነ የሚያውቃት ሰው ነው ያነሳት እና ድረሱልን እያሉ ነው ቤተሰብ። እና ስሟ ሰአዳ ከማል ይባላል እና አባቷም ደካማ ነው። እናትም እህትም ወንድምም የላትም። ተባ